ሰላም አለይኩም።
ወአለይኩም ሰላም ሻሚል፣ ምን ተፈጠረ?
ኮማንደር አሊ እዚህ ነው እንዴ?
አይደለም።
አልተያዘም ብዬህ አልነበር?
ለምንድን ነው ኮማንደር አሊን የምትፈልጉት?
ኮማንደር አሊን ብቻ አይደለም፣ ሁላችሁንም ነው የምንፈልጋችሁ።
ይኸው አገኛችሁን። ምን ልታደርጉ ነው?
ኮማንደር ሸፊቅ ትዕዛዝ አስተላልፏል። ሁላችሁም ይዛችሁ መለሳለሁ።
ነገር ግን ወደዚህ ላለመመለስ ወስነን ነው መንገድ የጀመርነው ሻሚል።
አንተ ብቻ ነህ ይህን ልታስብ የምትችለው። ዋጋው ምንም ይሁን ምን ይዛችሁ መለሳለሁ። ከዛ ኮማንደር ሸፊቅ የሚገባችሁን ይሰጣችኋል።
ይህን ያህል ምን ብናደርግ ነው ኮማንደር ሸፊቅ እጃችንን የሚሰጠው?
ስለሱ አላውቅም ሜህሜት። እኛ የታዘዝነው እንድንወስዳችሁ ብቻ ነው።
አስር አለቃ ሻሚል፣ የማታውቅ ከሆነ የማታውቀው ነገር ውስጥ በጭራሽ አትግባ። እርስ በእርሳችን አንጨራረስ።
ሰይድ፣ ምንም የምንጨራርሰው ነገር አይኖርም። አብራችሁን ትመጣላችሁ።
ሻሚል፣ በቃ አትገፋፋን ወንድሜ። እኛ የራሳችንን ውሳኔ ወስነናል።
ኒያዚ፣ የእኛ ውሳኔ ምንም ዋጋ የለውም። ይህ ትዕዛዝ የመጣው ከኮማንደር ሸፊቅ ነው። አብረን እንሄዳለን። ሁሉንም ያዟቸው።
ምንድን ነው? ምን?
ተረጋጋ፣ ተረጋጋ።
ሰይድ፣ አታስገድደኝ።
እጅህን እንደ ጅላጅል ፈሪ አታንቀጥቅጠው። ቃታውን ሳቦ ወንድሜ።
ሰይድ፣ አታስገድደኝ ወንድሜ፣ አትወሱሰኝ። እኔን ለመግደል ይህን ያህል መስራት አይጠበቅብህም ነበር ግብዳው።
ውድ ጓደኛዬ ስኩፕሎ አሊ፣ ባም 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 ባም። ለአንተ ስል የማልሰራው ምንም አይነት ከባድ ስራ የለም። በመጨረሻም ተገናኘን።
ምስጋና ለፈጣሪ ይሁን። ሰላም አለይኩም።
ወአለይኩም ሰላም።
እዚህ መካከሉ ላይ እንደዚህ እንስቀለው። በጣም ጥሩ። ይሄ ትንሽ አዘንብሏል። አዎ፣ ጠረጴዛውን ጥግ ላይ እናድርገው። በጣም ጥሩ። ቆይ ቆይ፣ ተጠንቀቁ። አዎ፣ ይታለች። ይቻትና ወዷ አሁን መጥታለች። ነይ ዘይነብ፣ ዜናዬን ከምጽፍባት ከውዷ ጓደኛዬ ጋር ላስተዋውቅሽ።
Wow ፋጥማ፣ ልዩ እንደሆንሽ ድሮውንም አውቀው ነበር። ነገር ግን መቼም ቢሆን ጋዜጠኛ ትሆኛለሽ ብዬ አስቤ አላውቅም።
ምን ነው ዘይነብ? የመጣሁት የዚችን ቆንጆ ሀገር እጣ ፈንታ ልቀይር ነው። እዚህ የሚኖሩ ሴቶችን ዘመናዊነት እንዲሰማቸው ማድረግ እፈልጋለሁ።
ግን እነሱ ይሄን የሚፈልጉት ይመስልሻል?
ተሃድሶ ነው ዘይነብ። ተሃድሶ በጣም ጥሩና ብርሃናማ ነው። የእሳት እራት ብርሃንን እንደምትወደው ሁሉ እኛም ራሳችንን እንድንወድ ያደርገናል።
ፋጢማ የኔ ልጅ፣ ይህን ቦታ ምንድን ነው ያደረግሽው?
ውድ አባቴ፣ ትንሿ ልጅህ እኮ አድጋለች። የተወለድኩባትን መሬት እጣ ፈንታ ልቀይር ነው የመጣሁት። ከክፍሌ እንጀምርና ከዚያም ቤታችንን ቀጥላለሁ።
በዚህ አዲስ እጣ ፈንታ ውስጥ አባትሽ ቦታ ይኖረዋል?
በእርግጥ እንጂ። ነገር ግን በምላሹ እኔ በማዘጋጀው ዜና ውስጥ አንተም የራስህን ጫና ተጠቅመህ እንዳዘጋጀው ትረዳኛለህ።
ምን አይነት ዜናዎች ናቸው?
ጦርነት ውስጥ ነን አባዬ። ማን የማን ጠላት ነው? ማንስ የማን ጓደኛ ነው? ሁሉንም ነገር ማወቅ እፈልጋለሁ። ከመጋረጃ በስተጀርባ እየተካሄደ ያለውን ጨዋታ ማወቅ እፈልጋለሁ።
የኔ ልጅ፣ እኔ ወጥመዶችን በምን ላውቅ እችላለሁ?
ሸሪፍ ነጃር ካልፈቀደ በስተቀር ምንም ነገር አይፈጠርም። ያ መጋረጃ ካልተነሳ እንዴት ሊጫወቱት ይችላሉ? ውዱ አባቴ፣ አንተ የምታውቀውን ነገር ማን ያውቃል? ስለ በራሪ ወፎች እንኳን ሳይቀር ዜናቸውን ታውቃለህ።
እናያለን የኔ ልጅ። እሺ እናያለን ፋጢማ። ዛሬ ማታ አንድ በጣም የምፈልገው እንግዳ ይመጣል። አንቺም በዝግጅቱ ላይ ታግዥኛለሽ አይደል?
ችግር የለውም። ማን ነው የሚመጣው?
ኮማንደር ሸፊቅ በጣም አስፈላጊ የሆነ ዜና ይዞልን ይመጣል።
በጣም ጥሩ። የመጀመሪያውን ዜናዬን አገኘሁ ማለት ነው።
ፋጢማ፣ ኮማንደሩ ፊት የማይጠየቅ ነገር ጠይቀሽ እንዳታዋርጂ።
ስለሱ ምንም አታስብ ውዱ አባቴ። ያንተ ልጅ ቤሩት እያለች ብዙ ፖለቲከኞችን ቃለመጠይቅ አድርጋለች። እንደዚህ አይነት ሰዎችን እንዴት ማውራት እንዳለብኝ በደንብ አውቃለሁ።
ጥሩ። እሺ የኔ ልጅ። ዘይነብ የኔ ልጅ፣ ይህችን እብድ ሴት አትስሚያት። እሷን ከሰማሻት አንቺንም ከመንገድ ይዛሽ ትወጣለች።
አሁን መሄድ አለብኝ ፋጢማ። አንባቢና ጸሐፊ መኖራቸውን ሳውቅ በጣም ተደስቻለሁ።
አንቺ ከኪስሽ መሀል አውጥተሽኛል። አታስቢ፣ በጣም አስፈላጊ እቅድ አውጥቼልሻለሁ።
እንግዲያውስ ነገ ጠዋት ነይና የእኔ ጥቁር ቡና ልጋብዝሽ።
እመጣለሁ። በጣም ብዙ የምናወራቸው ነገሮች አሉ።
ደህና ሁኚ።
ሁሉም ነገር በጣም ቆንጆ ይሆናል።
በጣም ለረጅም ጊዜ ስጠብቅ ነበር ስኩፕሉ። እንደታሰረ ወፍ በጉጉት ስጠብቅ ነበር።
ከመቼ ጀምሮ ነው ወፍ አዳኟን ስትጠብቅ ያየኸው?
ይህንን ያልኩ ካለኝ ክብር ነበር።
አንተ ታዳኝ አይደለህም አሊ ስኩፕሉ፣ እንግዳዬ ነህ። ፍቱለት። ዛሬ መሳሪያ ያስፈልገናል። ግዴታችንን በረሃ ውስጥ እንቀብረዋለን። በዛ ላይ ደግሞ የእኛም በቀል ሁሉ አያይዘን ወደ ትልቁ ባህርም ውስጥ እንከታቸዋለን።
እጅህ ላይ ያለውን ደም የቱም ባህር ሆነ በረሃ ሊቀብረው አይችልም። መቅበርም አያስፈልግም።
እሺ እንግዲያውስ በቃ በፖለቲካዊ አቋማችን እንኳን እንቀራረብ። ወደ ድንኳን የመግባት ትፈልጋለህ?
አልፈልግም ብልህስ? እሺ የምትለኝ አትመስልም?
በጣም አስቸጋሪ ሰው እንደሆንክ ነግረውኛል።
አንተም ብልጣብልጥ ሰው መሆንህን ሰምቻለሁ። የሰማኸውን ሁሉ ግን አትመን።
ሰዒድ!
መህመት!
ሜህሜት! ቃሎችን እንድስበው አታስገድደኝ።
ማለት የፈለግነውን ሁሉ ብለንሃል። በግድ እየገፋፋህን ነው። አይመጥንህም።
የኮማንደርን ትዕዛዝ መከተል ማንን ነው የማይመጥነው?
ጥቂት እንኳን አስብበት፣ መልሱን ታገኘው ይሆናል። 10 አለቃ ሰፈር እንኳን ሸሂድ ከሆነ ምን ያህል ጊዜ እንደሆነ ብቻ አስብ። እንግሊዞቹ ማጥቃታችን ስህተት ነበር እንዴ? ወንድማችን እዛ በረሃ ውስጥ መቅበራችን ያለ ምክንያት ነበር? እዚያ አብረን አልነበርክም? አንተስ ከኛ ጋር ስታገል አልነበርክም ሻሚል? አሁን እኛ ለሽጉጥ በመደገንህ ተደስቶበታል እንዴ?
እኔም ሽጉጤ ለምን እንደደቀንኩብህ ጥቂት አስበው እስኪ ሜህሜት። ወደ ኮማንደር አሊ ጋር ለመሄድ ለብቻ እቅድ ስታወጡ ለእኔ አማክራችሁ ነበር እንዴ? ወይስ ምንም ነገር ሳትነግሩኝ ነበር የሄዳችሁት? ተናገራ ወንድሜ፣ ለምን ዝም አልክ?
አንተ ራስን እያታለልክ ነው ሻሚል። ኮማንደር አሊ የሆነ ነገር አስቦ ባይሆን ኖሮ ለምንስ እዛ ትቶ የሚሄድ ይመስልሃል?
እናንተንም ሆነ ኮማንደር አሊን የሚመጥን ስራ አይደለም የሰራችሁት።
እኔ እናንተ የሚያመሳስለን ብዙ ነገሮች አሉን ስኮፕሉ። ለምሳሌ ኮማንደሮቻችን፣ በደደብ ኮማንደሮቻችን ትእዛዝ ስር ነን።
አንተም ብሆን እንዲህ እርግጠኛ አልሆንም ነበር። የበረሃው ንፋስ እይታን የሚሸፍን ነገር አለው ይላሉ። ምናልባት እኔና ሸፊቅ መጣላታችን ጨዋታ ሊሆን ይችላል።
ፖ፣ የሚገርም ጨዋታ ነው። ተዋናዮቹም እንደዚያው ናቸው። ይቅርታ፣ እንግዳችንስ የሚያስፈልገው ነገር አለ?
መሬታችንን ጥላችሁ መሄድና ህይወታችሁን ማትረፋችሁ ነው።
ሰዎች እዚህ መሆናቸውን ይፈልጉታል። በዚህ ሀገር ላይ መቻቻል ያስፈልጋል።
የመቻቻል ቀለሙ ነጭ ነው። እናንተ ህዝቡን ቀይ ቀለም ቀብታችሁት አቻቻልናችሁ ልትሉ ነው?
ነፃነት በገንዘብ አትገዛው፣ ዋጋው ደም ብቻ ነው።
ይህንን ዋጋ ለአይሪሾችስ ከፍላችኋል?
እናንተ ለአረቦች ከከፈላችሁት በላይ።
እሺ፣ ለህንዶችስ? ለአፍሪካውያን አቅዳችሁላቸው የነበረውን መቻቻልንስ አስፈናችኋል እንዴ?
ለባልካኖች ከሰጣችኋቸው መቻቻል በላይ ግን እነሱ ደርሰውበታል።
የሀገሪቷን ደም ያለ አግባብ ለዓመታት አባክናችኋል። አሁን ደግሞ በቁም እየቀበራችኋት ነው። መጨረሻም እጃችሁ ላይ የሚቀረው አንዲት ቁራጭ አጥንት ብቻ ነው። የገባችሁበት ጦርነት ሁሉም ለአንዲት ቁራጭ አጥንት ብቻ ይሆናል።
ታማኝ ውሾቻችንን መመገብ አለብን እኮ።
ስለ ታማኝ ውሻ ስናወራ ወይዘሪት ቪክቶሪያ የታለች?
የሚገባት ቦታ ላይ ትገኛለች።
ያሳዝናል። ለአንተ ያላት ፍቅር ልዩ ነበር። እንደ አንድ ወንድ ግን አንተ ብቻዋን አልተውካትም።
ብቻህን ስታጣጥመው ግን ሞትም በጣም ውብ ነው ስኮፕሎ። ብቻህን ስትሆን ሕይወት ራሷ ከተስፋ መቁረጥና ከንዴትህ ሳይቀር ታግድሃለች።
ቪክቶሪያ ብቸኛና ደስታ አልባ ሆና ነበር በአንተ የተነሳ ስኩፕሎ።
ሰውነትህ በሙሉ ድርቅና ወንጀል የተሞላ ነው። ያንተ ፍርሃት ደግሞ አየሩ ሞልቶታል።
አንተ ዓለማችን አንገት ላይ የተጣበክ መጥፎ በሽታ ነገር ነህ። መድኃኒቱ ደግሞ የምዕራባውያን ጠንካራ ክንዶች ናቸው።
ልጅ እያለሁ ደሚር ተራሮች ላይ የደረሰባችሁን እልቂት እያነበብኩ ነው ያደግኩት። እኛ እነዚህን ሀገራት አቋቁመን እነዚያን ሀገራት ደግሞ አፈራርሰናል።
ተመለከት ስኩፕሎ፣ የዚህ ዓለም የወደፊት ተስፋ የምዕራባውያን ፈጣን እድገትና መሻሻል ብቻ ነው። ዓለማችን ከጨለማ የምትወጣበት ምዕራባውያን ባመጡት አስተዳደር ብቻ ነው። በዚያ ቀን ፀሐይ ትወጣለች።
ፀሐይ በምዕራብ የምትወጣበት ቀን የቂያማ ዕለት ይቆማል አለቃ ኮክስ። አሁን ሁላችሁም ከእኔ ጋር ትመጣላችሁ፣ አለዛ ግን መጨረሻው አያምርም። ሁሉንም ያዟቸው።
የፈለግከው ነገር ማድረግ ትችላለህ። እሺ።
ምን እያደረግክ ነው መህሜት?
ደህና ነህ ወንድሜ መህመት?
ደህና ነኝ አስር አለቃ መብሉት።
መህሜት
ታሳፍራለህ ሻሚል። ያደረግከው ነገር በጣም አሳፋሪ ነው። መሳሪያችሁን ያዙና ከዚህ ሂዱ። እኛ አንመለስም፣ አንመለስም ወንድሞቼ፣ ከዚህ ሂዱ።
በቃ ሂዱልናላችሁ። በመሀላችን አትግቡ፣ አትበጥብጡን። ያህል በቃ ብላችሁ መህመትን መታችሁ።
ሰዒድ
ቆይ ሰይድ ተረጋጋ።
ከእኛ ጋር ትመጣለህ አልኩ። በቃ ትዕዛዙን እየተላለፍክ ነው ሰይድ።
ከቻልክ ናና ውሰደኝ።
ልቀቁኝ!
ሻሚል ልቀቁኝ!
ልቀቁኝ!
ሻሚል!
ሰዒድ!
የእኛ ሰራዊት በአለቃ ሱሌማን አስካሪ ትዕዛዝ መሰረት ከባግዳድ ወደ ሹዓይቢያ ለመምጣት እየተንቀሳቀሰ ነው።
ይህ ማለት ትልቁ ኦፕሬሽን እየተጀመረ ነው አይደል ኮማንደር?
አዎ፣ እንግሊዞችን ሙሉ ለሙሉ ገነጣጥለን ከመሬታችን እናስወግዳቸዋለን።
አልሐምዱሊላህ ረቢል ዓለሚን።
እናንተ ዝግጅቱን ጀምሩ። ወታደሮች፣ ግዳጆች፣ ምግብ፣ ሁሉም ነገሮች አንድ በአንድ መዘጋጀት አለባቸው። ጓዶች፣ ትንሽም ቢሆን ስህተት የሚባል የለም። በአላህ ፍቃድ ይህንን ትልቅ ኦፕሬሽን በ2 ቀናት ውስጥ እንጀምራለን። ገብቷችኋል?
እንደ ትእዛዝ ኮማንደር።
አሁን መሄድ ትችላላችሁ። አደም፣ ከወታደሮቹ የመጣ ዜና አለ እንዴ? ሻሚል እስካሁን አልተመለሰም?
አልተመለሰም ኮማንደር፣ እስካሁን አልመጡም።
አሊ።
አንተ ወይ ጥሩ ጠላትም ሆነ ጥሩ እንግዳም አይደለህም። በጣም አስከፍተኸኛል።
አንተ እኮ ነህ እንግዳው። ይሄ የኛ መሬት ነው።
እንግዲያውስ እዚህ ሀገራችሁ ላይ በጣም ብዙ እንግዶች ይኖራቸዋል። የእኛ ሰራዊትም የሆነ ነገር ምድራችሁ ላይ ያደርጋል። እርግጠኛ ነኝ እንግዳ ተቀባይ ትሆናላችሁ። በተለይ ደግሞ ለሙስሊም ህንዳውያን። ተመሳሳይ እምነት ያላቸው ሰዎች ይገዳደላሉ። እንዴት የሚያሳዝን ነገር ነው።
እዚህ ለምን አመጣኸኝ?
ይኸውልህ አንተ ብልጥም ነህ እውርም ነህ። ከእኔ ጋር ከተባበርክ የወደፊት ህይወትህ በጣም ያማረ ይሆናል። እኔ በእነዚህ ህንዳውያን ተማሬያለሁ። እንዴት መዋጋት እንዳለባቸው በጭራሽ አያውቁም። እናንተ ደግሞ እንደዚህ አይደላችሁ። በተለይ ደግሞ አንተ የሚገባህ ነገር ሁሉ እንሰጥሃለን።
ይቅርታ አድርግልኝ። አንተ ወንድሞቼን እንድክድ እየጠየከኝ ነው? ይሄ በጣም ደደብነትህን ያሳያል።
እርግጠኛ አትሁን ስኩፕሉ።
ሰራዊታችሁ ውስጡ በጣም ተበላሽቷል። ፍትህ አልባነት፣ ምዝበራና ክህደት ሞልቶታል። ሁሉም ነገር አልቆለታል። አንተ ይህንን ከኔ በላይ ታውቀዋለህ። ትልቅ ጄኔራል መሆን የምትችልበት እድል እየሰጠው ነው። አይገባህም እንዴ?
እኔ ደግሞ እንድትገድለኝ እድሉን እየሰጠሁክ ነው። ገብቶሃል?
አንተ እንግዳዬ ነህ እኮ፣ እንደማልገልህማ ታውቃለህ። የሆነ ሆኖ አንተ እንድትሄድ ነፃ ወጥተሃል። ነገር ግን ለመቆየት ካሰብክ
አላህ ሆይ አእምሮ የሚጠቀም ጠላት ስጠኝ።
ቢያንስ እንኳን እንደ ጥሩ ወዳጆች እንለያይ እንጂ። እቀፈኝና ዕዳህን ክፈል።
ለአንተም ሆነ ለአምሳያዎች ከጥይት ውጭ የምከፍላችሁ ምንም ዕዳ የለብኝም።
ና እንጂ እጅህን ስጠኝ። ከተማዎችን የሚያስከፍል ዕዳ አለብን። መጀመሪያ ኢየሩሳሌም፣ ከዛ ባግዳድ። እነዚያ ከተሞች የእኛ ይሆናሉ።
እዚህ ምንም ቦታ የላችሁ፣ ነገር ግን ከአፈሩ በታች አለላችሁ።
እንደዛም ከሆነ ጦር ግንባር ላይ እንገናኝ። ስኩፕሉ ወደዚህ አምጡት።
ያ
አዙልት። አንገቱን መጠምዘዝ እኮ ቀላል ነው። ነገር ግን እኔ የእሱን ማብቂያ የሌላቸው ጨዋታዎችን በጣም ነው የምወዳቸው። በጣም ያዝናኑኛል። ፎቶዎቹን አነሳ?
አዎ አለቃ፣ በደንብ አንስቻለሁ።
የአንድ ጀግና መጨረሻ ነው አዙልት። አሁን እነዚያን ፎቶዎች ወስደህ ለኮማንደር ሸፊቅ አሳየው። እሱ ስለ ጓደኛው ስኩፕሉ ትክክል እንደነበር አረጋግጥለት። ከሃዲ ስኩፕሉ! አቤት ጌታዬ! ቦታውን አጽዱት በሉ። እንሂድ እንሂድ።
ዘይነብ ከየት እየመጣሽ ነው?
ከፋጥማ ጋር ነበርኩ።
እንደዚህ አይነት ነገር በድጋሚ እንዳታደርጊ የኔ ልጅ።
ለምን? አሁን ደግሞ ፋጥማንም እንዳላናግራት ፈለግሽ?
ስለምን እያወራው እንደሆነ ገብቶሻል። እኔ እኮ ግንባርሽ ላይ ሽጉጥ ደቅነሽ እንድታስፈራሪኝ አድርጌ አላሳደኩሽም የኔ ልጅ። ሁለተኛ እንደዚህ አድርገሽ እንዳትፈትኝኝ የኔ ልጅ። እኔ በዚች ምድር ላይ የቀረችኝ ብቸኛዋ ነገር ወደ ደረቴ አስጠግቼ የማቅፋት የልጅ ልጄ ብቻ ናት።
ይቅር በይኝ አያቴ። ነገር ግን ለምን እንዳደረግኩትም አትርሺ። ሀገርሽ ከእጅሽ ስር ተነጥቆ ሲወሰድ ማየትን ስለማልፈልግ ነው።
ልጄ፣ የኔ ግልገል፣ የእኛ ጥንካሬ ከታዛዥነታችን በላይ ጠንካራ መሆኑን ተምረሻል። ነገር ግን በመስታወት ስትመለከቺው ፊቶችሽ ላይ በጣም ጥልቅ ስንጥቆችን ታስተውያለሽ። ህመምን በብዛት የደበቀ ትልቅ ስንጥቅ በደንብ ትመለከቻለሽ።
ይቅር በይኝ አያቴ።
ኦ ይቅር ብዬሻለሁ የኔ ግልገል፣ ይቅር ብዬሻለሁ።
ያደረግከውን ነገር ተመልከት። በጣም ያሳፍራል። ታሳፍራለህ። ጠላቶቻችን ይህንን ሁኔታ እንደማያዩት ተስፋ አደርጋለሁ። በዓላቸው ነው የሚሆነው።
ተው አስር አለቃ መብሉት፣ ጆሮዎቹም አይሰሙም፣ አይኖቹም ታውረዋል።
ኮማንደር አሊ የት ነው? ትእዛዝ አለ፣ ትእዛዝ።
አንተ ያለ ኮማንደር እኛ የሌለም መሰለህ እንዴ? አንተ የተሰጠህ አይነት ትእዛዝ ለእኛ የማይሰጠን መሰለህ?
እኛ አንመጣም ወንድሜ፣ እኛ አንመለስም። አሁንም ይህ ነገር አልገባህም እንዴ? እኛ ወደዚህ አንመለስም ሻሚል። ለምንድን ነው ድርቅ የምትለው ሻሚል?
አንተም እኛ መከተል እንደማናቆምስ ገና አልገባህም? ንገረኝ፣ ኮማንደር አሊ የት ነው?
ያው መጥቶልሃል። ያለብህን ችግር ለሱ ንገረው።
ምን እየተካሄደ ነው?
አንተን ይዘን እንድንመለስ ተመድበን ነው ኮማንደር።
ወታደሮች መስመራችሁን ያዙ። መስመርህ ላይ ካልተገኘህ ወታደር አይደለም። ወታደር ካልሆንክ ደግሞ ጠላቴ ነህ። ምን ተፈጠረ? ማነው እንደዚህ ያደረገው? ማነው እንደዚህ ያደረገው እያልኩ ነው።
እኔ ነኝ ኮማንደር።
አንተ ስትመታኝ ድምፅ አላሰማውም ነበር። ነገር ግን ወታደሮቼን ስትነካ አቃጥልሃለሁ። አሁን ሂድና ለኮማንደርህ አምፀን እጅ እንዳልሰጠንና እንደተጋጨንም ንገረው። እኛን ሊይዘን አስቦ ከመጣ ማሰሪያ ሳይሆን ከፈን ይዞ ይምጣ። የራሱን የስልጣን ገደብ ያለፈው ሸፊቅ ከመቼ ወዲህ ነው እኔ ከመንገዴ ስመለስ አይቶኝ የሚያውቀው? እናንተንስ የላከው ከመቼ ወዲህ ነው የኔ አንበሶችስ ሀገራቸውን መጠበቅ አቁሞ ሰዎችን ማሰር የጀመሩት? አይኖቻችሁ ላይ ያሉትን መጋረጃዎች አንሷቸው። እኛ ሀገራችንን አልካድንም። ሸሪፍ ነጃር ነው የካደው። እሱ ተኩላዎችን ማደን አቁሞ መዘውዘር ከጀመረ ደግሞ ጋሻው የብረት እንዲሆን በደንብ አስጠንቅቁት። እኛ ያለን ኢማን ግን የቱንም ጋሻ ይሰረስራል። አሁን ከፊት ለፊቴ ዞር በሉልኝና ከዚህ ሂዱ። አለበለዚያ ግን በወንድሞቻችን ደም መጠመቃችን የማይቀር ነው። ጌታዬ ሆይ ጠላትን በጓደኛ ያስመስል አታምጣብኝ ያ ረቢ።
ኮማንደር፣ ተመተህ እንደነበር ዘይነብ ነግራኛለች። ወደዚህ እየሮጥን መጣን፣ አንተ አልነበርክም።
ኮክስ አግቶኝ ነበር። ከዛ በኋላ ግን ለቀቀኝ። የሆነ ነገር እንዳቀደ ግልጽ ነው። ምን እንደሆነ ማወቅ አለብን። አለቃ ዑመር።
አቤት ኮማንደር።
ወደ ኩቱል ሂድና ምን እንደተካሄደ አጣራ።
እሺ ኮማንደር።
ወደ ውስጥ እንግባ።
ደጋግማችሁ አረጋግጡ። ምንም ነገር እንዲጎል አልፈልግም። እሺ። ምን ተፈጠረ ማህቱም? ስለ አማናችንስ አዲስ ነገር አለ እንዴ?
የሚፈለገው ቦታ በሰላም ደርሷል አለቃ።
ሞቷል ወይስ በሕይወት አለ?
አላውቅም አለቃ። እሱ ግን በጣም ቆስሏል።
አሃ፣ አስኩፕሉ።
ስኩፕሉ።
እንድንገላገል ፈጥነህ ብትሞትልን ምን ነበረበት?
አባዬ፣ እንደምመለከተው ከሆነ ኮማንደሩን ከኔ ከልጅህ በላይ ልዩ ትኩረት እየሰጠኸው ነው።
የኔ ልጅ፣ በጦርነት ውስጥ ያለ ኮማንደር ማለት ሀገር ማለት ነው። የኔ ልጅ፣ አንቺ እንደኔ ነጋዴ ብትሆኚ ኖሮ ከሀገራችን በተቃራኒው ትቆሚ ነበር።
እሺ፣ እንግሊዞቹስ?
እነሱ ደግሞ ምን?
በጦርነት ወቅት ታላላቅ ነጋዴዎች ስለ ትርፋቸው ብቻ ነው የሚያስቡት። እነሱ በራሳቸው መንገድ ሊያሰልፉህስ አልሞከሩም ነበር እንዴ?
አንቺ በጣም ጎበዝ ጋዜጠኛ ወጥቶሻል ፋጢማ። አባትሽ ግን እንደዚህ አይነት ወጥመድ ውስጥ አይወድቅም።
እሱማ ቀድሞ ወድቋል።
እንዴት?
ከኔ ለመደበቅ የፈለግከው ነገር ባይኖር ኖሮ ሁሉንም ነገር በቀጥታ ትነግረኝ ነበር። የምደብቀው ነገር ስላለህ ከኔ የሚመጣውን ጥያቄ ወጥመድ መስሎ ይታይሃል።
በጭንቅላቴ ላይ አትጫወቺ ፋጢማ። በጥያቄዎችሽ አታስምጪኝ።
ማለት የፈለግኩት እኮ አባዬ፣ አንተ ከእነሱ መካከል የትልቁ ጎሳ ኃላፊ እንደመሆንህ አንተን ከእነሱ ጋር ሊያሰልፉህ መቼም በጣም ሞክረዋል አይደል አባዬ?
እኔ የራሴን ጥቅም ከሚያስጠብቅልኝ ሰው ጋር ነው አብሬ የምቀማመጠው። ይህ ደግሞ ከእንግሊዞች ጋርም ይሆናል።
ከእነሱ ጋር የሆነ ምስጢራዊ ስራ እየሰራህ ነው እንዴ አባዬ?
እንደማየው አባትሽን ማናደድ የፈለግሽ ይመስላል። ነገር ግን እንግዳዬን በቅርቡ ልቀበል በመሆኑ ምንም አልናደድም።
ስኩፕሉ አማናው የቆሰለው እስቲ እንየውማ። ከነዚህ ሶስት ቃላት ውስጥ ምን ሊወጣ ይችላል?
ግባ። ሻሚል፣ ምንድን ነው የተፈጠረው? ተናገር እንጂ ሻሚል።
ኮማንደር፣
ሌተናል አሊ የት አለ?
ኮማንደር፣ ልናመጣው አልቻልንም።
ልናመጣው አልቻልንም። ልናመጣው አልቻልንም። ምን ማለት ነው ይሄ ሻሚል? ትዕዛዝን አለመፈጸም የሚያስከትለውን ቅጣት አታውቅም እንዴ?
አውቃለሁ ኮማንደር። ነገር ግን ነገሮች ተደበላለቁ። እኛ እዚያ ስንደርስ እዚያ አልነበረም። ሌሎቹን ይዤ ልመጣ ነበር፣ ነገር ግን እምቢ አሉኝ።
እምቢ ሲሉ ታዲያ ምን አደረጋችሁ ሻሚል?
መሳሪያን አቀባበልኩና ሜህሜትን መታሁት። እንደዚያም ሆኖ ግን እምቢ አሉን። ከዛ በኋላ ነበር ኮማንደር አሊ የመጣው።
እሱ የእናንተ ኮማንደር አይደለም፣ ሌተናል አሊ ነው የምትለው፣ ገባህ?
ከደረሰ በኋላ ውሳኔ አይለወጥም አለኝና እኔ መታኝ። ስለዚህ መመለስ ነበረብን ኮማንደር።
እንዴት ቢደፍር ነው? እንዴት እንዲህ አይነት ነገርስ ያደርጋል? እሱ እንደዚህ ያደረገን በል። እናንተ ለምንድን ነው አስራችሁ ያላመጣችሁት? ምን አይነት ወታደሮች ውስጥ ናችሁ?
ኮማንደር፣ አንተንም የእጅ ካቴና ሳይሆን ከፈንህን ይዘና ብሎሃል። ከመንገድም አልመለስም ብሏል።
ህይወት በማይረቡ ቃላት ተሞልቷል አሊ፣ በማይረቡ ቃላት ተሞልተዋል። ወደ ሕክምና ቦታው ሂድ። ቁስልህን ይዩልህ። ሰውየውን ልትይዘውና ልታመጣው አልቻልክም። አደም፣ አንተም ከዚህ ውጣ፣ አንተም ከዚህ ውጣ።
እንደ ትእዛዝህ ኮማንደር።
ሁለት ሀገራትን በአንድ ጊዜ ልንታገል አንችልም። ጠላቶቻችን ልናወድም ነው ወይስ የእኛን ሰራዊት ልንሸሽ?
እኛ ከማንም ሮጥን አንሸሽም።
እሺ ይሁን።
አንተ እኮ በእኛ ወታደሮች ጥይት ልትገደል ነበር።
ይህ ነው አስቀያሚው ነገር። ከጓደኛህ የሚተኮስ ጥይት አይገልህም።
ሻሚል ይህንን ነገር አውቆ አላደረገውም፣ ትእዛዝ ተሰጥቶት ነው።
እንዲህ አይነት ትእዛዝ ገደል ይግባ። እኔ ኮማንደር አሊ መህመትን ምታው ካለኝ እመታዋለሁ ማለት ነው።
እኔ ብዬህ ላትመታው ነው እንዴ?
ያው መጀመሪያ አስፈራረዋለሁ። እየሳቃችሁ እየሳቃችሁ ይህንን ነገር ባንተ ትከሻ ላይ ወደቀ ጊዜ አያለሁ።
እኛ እዚህ ያለ ምንም ምክንያት አይደለም የተገኘ ነው። የምንሞተውም ያለ ምክንያት አይደለም። እያንዳንዳችን የሀገር ከዳተኛ ተብለን ብንጠራም በመቶዎች የሚቆጠሩ የሀገራችንን ወንዶች ከሞት እንታደጋለን።
ኮማንደር፣ አለቃ ሱለይማን አስከሪ ሰራዊቱን አዘጋጅቷል። ከባግዳድ ጉዞ ጀምረዋል።
በስራን ሊያጠቁ ነው። ይህማ ራስን ማጥፋት ነው።
ያለን ነገር በቂ አይደለም።
ተው፣ ሱለይማን አስከሪ የሆነ የገባው ነገር ይኖራል። በስራም ብቻውን አያጠቃም። ነገር ግን የሸሪፍ ነጀር ኃይሎች በሆነ መንገድ ሰራዊታችንን ተቀላቅለዋል።
ይህም አደጋ ነው።
ኮማንደር ሸፊቅ እኛም በጭራሽ አይሰማንም። አለቃ ሱለይማን አስከሪን አንተ በቀጥታ ብታናግረው ምን ይመስልሃል?
በምን አግባብ? እኔንስ የሚሰማኝ ይመስልሃል? የተፈጠረውን ነገር ሸፊቅ ሳይነግረው አይቀርም።
እናስ እዚህ ጋር ልናቆም ነው? እንሂድና የቻልነውን ያህል ጠላት እንግደል።
መረጃ እንዲደርሳቸው እናደርጋለን።
በዚህ ቦርሳ ውስጥ ብዙ መረጃ አለ፣ ግን ምንም የድርጊት እቅድ የለውም። ይህ ለእኛ ምን ያደርግልናል?
ወደ እንግሊዞች ዋና ማዘዣ ጣቢያ ደርሰናል። ደግሞ ለእኛ በቂያችን ነው።